ሰብሬ አደርኩልሽ ይዬ። ስነሳ ልደውልልሽ ዮዲት። አንበሳው በቃ።
የት የት የት? ማነሽ አንቺ?
ማነሽ? መቼም ማታ ያደረግነውን ሁሉ አላቅም እንዳትለኝና።
ማኔ ምን አደረግኩ?
ኧረ ምንም አላደረግ። አይዞ አይዞ አንበሳ፣ የሚያኮራችን ምንም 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 የሚያሳፍር ነገር አይደለም ያደረግነው። እኮ ድንግሌ ሲወሰድ እኮ እንደዚህ ሀገር እያዛል። በስመ አብ በስመ አብ በስመ አብ።
ማነሽ አንቺ? የት ነው ያለ ነው?
የት ነው ያለ ነው? ቤቴን ስታይ እንዴት ነው? ገነት palace ምናምን።
የመድኃኒዓለም ያለ የአንቺ ቤት ውስጥ ነው እንደ ያለ ነው?
አይ እናትህ።
እማዬ እንደዚህ አይነት ቤት የላትም።
እባክህ አንተ ስለወጣበት እሱ አንተ ነው የምታውቀው።
ሰክሬ ነበር ማለት ነው።
አሁን ደህና ስከብት እኮ ነው ስትል ሰው ያደርገው። ቆይ እኔ የምለው መቼም ሰው ሲጠጣ አመሉ ብዙ ነው። ምንድን ነው እንደዛ ሱሪን አውልቀህ እንደው እንጂ?
በቃ መጠጥ ስጠጣና እየሰከርኩ ስመጣ ማደርገውን አላውቅም። ቃል አይደል እዚህ ስራ ያቃጥላል።
ጥሩ ventilation system ላይ
ኧረ እኔ እሱ ማለት አይደለም።
ምን በለው ምንም በለው ያው ነው እባክህ። አንበሳ ነህ። ምነው አልጋ መውረጃ ፈለግ?
አያስፈልግም፣ ቅርብ ነው።
ምን ትሰራለህ? እኔ እርጎ order አድርጌያለሁ።
ግን ማለቴ ጆሲ ጆሲ ስትይ ሰማሁ።
ምን አጠራሪ ያላማረብኝም።
አአ ማለቴ ስሜ እንዴት አወቅሽው?
ጆሲ፣ እኔ እኮ ሳላውቅ ሳታውቀኝ እኔ እንደዚህ በአንዴ ክንፍ ያልኩልህ ነገር እኮ ግርም እያለኝ። ጆሲ ስሞት አትደብቀኝ እንጂ አንተም እኮ ማታ ክንፍ ብለህ።
ማኔ እኔ እንኳን ልከንፍልሽ ስምሽን በስርዓት አላውቀውም።
አዜብ እባላለሁ። አዜብ አዜብ አዚቲ ብለህ ብትጠራኝ ደስ ይለኛል። ራይድ ትፈልጋለህ?
አይ አይ አልፈልግም። እኔ ራሴ እሄዳለሁ።
የማይለቀቅ የማይለቀቅ።
ተነስ እባክህ።
ጆሲ ነው ሴጣን ነው?
ጆሴ እባክህ ምን ያጋድማል?
መች ተጋደምኩ ተኛሁ እንጂ በእናትህ ምንድን ነው አንተ? እጭ ኡፍ፣ ትናንት ደግሞ የት ጠፍተህ ነው በእናትህ እንደዛ ስታንከራተን የነበረው?
እሱን አንተ ንገረኝ እንጂ የትና እንዴት እንደሄድኩ።
እንዴ አጨለሙብሽ እንዴ?
እየቀለድኩ አይደል?
ቆይ ከየትና እንዴት እንደመጣ ምንም አታውቅም?
እሱማ እንዴት አላውቅም፣ ግን የማላውቀው እንዴትና በምን አይነት ሁኔታ ወደዛ እንደሄድኩ ነው።
አቦ ነገር አታወሳስብ። ከየት እንደመጣ ንገረኝ። ምንድን ነው?
አላውቅም። ወይ ራሴን ስቼ ወይ ደንዝዤ ብቻ ስነቃ የሆነ የማላውቀው ቤት ውስጥ ከሴት ጋር ተኝቻለሁ።
ሴት ሴት ነው ያልከው ጆሲ? እሺ ከዛስ? ቆይ አቦ እሺ።
አንተ ደግሞ የሴት ነገር ሲነሳ ፀጉርም ጆሮም ሁሉ ነገር ሁሉ የሚቆመው።
እንዴ አልነሱም። ደማችን ይዘዋወርና በእናትህ የሚገርምሽ እኮ የሴት ግንባር አለሽ። እኔ እዛ ሌሊቱን ስኳትን ከተማውን እዚህ አልጋ ሰው አድራለሁ። አንቺ
አቦ ተወኝና በእናትህ ሲጋራ ካለስ።
ኧረ በእናትህ ንገረኝ። ቆይ ከዛስ?
መጀመሪያ ማታ ስለነበረው mood ንገረኝ።
Okay እሺ ልንገርህ። ትናንትና መቀምቀም ጀመር። ከዛ በኋላ መሀል ላይ ሞቅ እያለ መጣ። ከዛ አንተ ሽተልሽ እኔ ፊት ለፊት ከሆነች ጋር ስንጀናጀን በአይን ስንመጣጣ መልክ ስንሰራራ ወሬ ልባችን እስኪጠፋ ድረስ ተመቻቸ። ከዛ በኋላ ስማ ጆሲ፣ አንተን ሁሉ ረሳው። በቃ የለም ብቸኛ ልሆን መሰለኝ።
አንተ ደደብ ሴት አግኝተህ ነው እንዴ እኔ ለጅብ ሰተኝ ሄድከው?
ሂድ አንተ ጅብ ነች እንዴ?
እባክህ ተረቱን ነው። ቆይ አንተ እዚህ ምን ብቻህን አኮማትሮ አሳደረ? እንደዛ ልባችሁ እስኪጠፋ ከተመቻቻችሁ።
እባክህ ተዋት። እስከ 8 ሰዓት አመሸንና ልክ 8 ሰዓት ሲሆን father ይቆጣኛል ብላ ተነስታ ወጣች።
አደረች ነበር እንዴ ጠበስከው?
ትረካ ትወዳለህ። ምን ጠጣለህ ነው ሲያስጠላ በእናትህ።
ኧረ investors የበቀደመው መሆን አለባት።
እና አንሷ።
አንቱ ልበላት አንቺ።
እንዴ ግራኔ ነው እንዴ ጠበስከው?
ኧረ በሚካኤል እኔ ለማክበር ብዬ ነው።
በቃ ራስ ጉዳይ አንሷ በቃ። Hello
ጆሲ፣ hey፣ አንተ የት ጠፍተህ ነው?
አለሁልሽ።
እስቲ ሞኜ እያሰብኩ ነበር። ጆሲዬ ሙት እንዴት እንደናፈከኝ።
ማ እኔ?
መኝታ ቤቴን ከፍቼ ስገባ መኝታ ቤቴ ጆሲ ጆሲ ጆሲ።
ተይ እንጂ።
ስሞትልህ ለምን ራት አንበላም ጆሲ?
ማታ ራት አንበላም።
ለምን ከምሳ አንጀምርም አትላትም? ከዛ በኋላ ደግሞ ራት ራብተኛ።
እኔ ፕሮግራሜን አይቼ ልደውልሽ።
ጆሲ አለቅህም አለቅህም። ጆሲ ጆሲ፣ what's up? ምን ሆናል?
ምንም አልሆንኩም። የሆነ ትንሽ ሀሳብ ነገር።
አዎ ሀሳብ። እኔን እዚህ ያስቀምጠ ሀሳብን የወሰደችው ማለት ነው።
እንደዛ ማለት አይደለም።
ኦ ምናልባት ያለንበት ቦታ ደስ አላለም።
አረ በጣም ነው እንጂ የተመቸኝ። ማለቴ ገና በመጀመሪያ ቀን እንደዚህ አይነት ቦታ አምጥተሽኝ እኔ ነገ ከዚህ ለመብለጥ የት ይዣት እሄዳለሁ እያልኩ ነው።
ጆሲዬ ሌላ ቀን እንገናኛለን ማለት ነው። Thank you።
እ?
ሌላ ቀን።
ለምን?
ጆሲ ሌላ ቀን date ሳረግሽ የትኛው ቦታ እንደምወስድሽ እያሰብኩ ነው ያልከኝ።
አምልጦኝም ማለቴ ያው እንገናኝ የለ።
እንገናኛለን ማለት ነው። ጆሲ ምንድነው የማትረጋጋ? ጠጣ። ግፋ ቢል ሱሪን ብታወልቅ ነው።
እኔ ግን ይሄ ነገር ይቅርብኝ።
ኦ ምንም አይልም። የሳውዝ ወይን ነው። አልኮል እንትኑም ይሄን ያህል አያውቅም።
አይ፣ እንዲሁ።
ጠጣ ጠጣ።
እሺ። ቆይ እኔ የምልሽ አልገባሽም ወይ አላገባሽም?
ጆሲ ሞቅ አለ ማለት ነው። Please ጠጣ። አላገባሽም ወይ ነው ጥያቄው? አግብቼ ነበር ግን በህይወት የለም።
በአጭሩ ተቀጭ።
ቀሽም ጆሲ እየመጣ ነው። ጆሲ፣ እኔ የምለው ስራዬ ምንድን ነው አልከኝ ጆሲ?
ስራዬ ያው ማለት ወደፊት ትልቅ የሚሆን አሁን ግን ተራ ሰዓሊ ነኝ።
ሰዓሊ? በእኛ ሀገር ስዕል። ለመሆኑ ምንድን ነው የምስለው?
አሞራ።
አሞራ።
እስለዋለሁ፣ ስጨርስ ይበራል።
ይበራል። ወደፊት እንኳን አዚቲን ጣለልኝ ብለህ ታመሰግናለህ። ስኬት ጫፍ የሚያደርስ ነገር አድርግልሃለሁ። የስኬት ጫፍ ትደርሳለህ።
ቆይ እስቲ በአንቺ የስኬት ጫፍ ማለት ለእኔ ምን ማለት ነው?
መቼም እኮ ጆሲ የአንተ ስኬት ማለት እንግዲህ ይሄ አሁን የምትኖራት ኑሮ አለች አይደለ? በልተህ ማደር ብቻ ስኬት ሊመስል ይችላል። ይሄ ነው ስኬት።
ይኸውልሽ ወይዘሮ አዜብ፣ ማለት ለእኔ ይኸውልሽ ስዕል ማለት ይሄ አሁን አንድ እንጀራ በላይ ለማትወስደው ከርሴን ለመሙላት የምጠቀምበት ነገር አይደለም። ማለት በቃ ስዕል ማለት ለእኔ መሳል፣ አሁንም መሳል፣ መሳል፣ በቃ በአጠቃላይ ህይወቴን ልሰጥለት የምችለው ሙያ ነው።
መሳል መሳል መሳል። ስኬት ማለት ለአንተ መሳል መሳል። ጆስዬ ሙት፣ ይህ ከሆነ ስኬት አንድ ጋሎን ሙሉ ቀለም እገዛልህና በቃ ዝም ብለህ መሳል ነው። ይሄ እኮ ነው ያንተ ስኬት።
መቼ ቀለሙና ችግሬ። አንድ ነገር ልንገርሽ፣ ቀለም ባጣ እንኳን በደሜ ጠብታ እንደ ምስል ነው ለእኔ የሚገባኝ።
ለዚህ ስኬት ደግሞ ቁልፉ እጅ ላይ ያለ ይመስለኛል።
ብትከፍቹም ባትከፍቹም ግን ልንገርሽ፣ ጣሊያን ውስጥ የሚደረግ አንድ የስዕል ውድድር አለ። በየ10 ዓመቱ አንዴ ማለት ነው። እና እዛ ውድድር ላይ ለመሳተፍ 100,000 US ዶላር ያስፈልጋል።
100,000 US ዶላር።
እና እዚህ ውድድር ላይ ከተለያዩ ዓለማት ከሚመጡ ሰዓሊዎች ማለት ነው top 200 ውስጥ ከገባሽ ገንዘብሽ ወዲያው ይመለሳል። ከዛ በኋላ ደግሞ top 14 ውስጥ ከገባሽ ከ500፣ I think፣ አዎ፣ ከ500 እስከ 800 ሺህ US ዶላር ያሸልማል። ከዛ በኋላ ስዕልሽ በጋለሪ ይቀርብና ቢያንስ እዛ ላይ የሚመጡ ሰዎች ለስዕልሽ በሚኖራቸው አስተያየት አንደኛ ከወጣ የ10 ዓመቱ ብቸኛ ሰዓሊና የ2 ሚሊየን US ዶላር ተሸላሚ ትሆኛለሽ።
2 ሚሊየን። ቆይ ለምን ታዲያ አትወዳደርም?
የመሳል እንጂ የመክፈል አቅም የለኝ።
መሳል እንጂ የመክፈል አቅም የለኝ። ታዲያ እኔ ልስጥህና ትሞክረው። ምን አላት? 1 ሚሊዮን ብር ሰጣት። ጆሲ፣ ብሩን የምታገኘው ግን ደከመኝ ሰለቸኝ ሳትል ወገብን አስረህ ስትሰራ ነው።
እሺ። ቆይ ቆይ፣ እሺ፣ ቆይ፣ እሺ፣ ቆይ ቆይ ቆይ፣ እንደ እንቁላል ተንከባክቤ ነው ማለት ነው። ነይ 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 ነይ።
ጆሲ።
ጭራት የሚሊዮን ብር ስራ።
ምን አባ ቆመህ ታየኛለህ። ና ወደ ስራ። Come on ና አንተ።
What's up, what's up?
ሰላም ነው።
Peace ነው አይደል? ምንድን ነው በጠዋት ሸራ ላይ የጠፈ?
የእቴጌ ስራ ነው እባክህ።
ባላ የ1 ሚሊዮን ጉዳ ፈላ። ደግሞ ምን አዘዘች?
የእብነ በረድ ፋብሪካ አላት። የፊታችን ቅዳሜ አምስተኛ ዓመቱን ያከብራል እና የድርጅቱን bright future የሚያሳይ picture ስራልኝ ብላ ነው።
ቀጭን ትእዛዝ። እኔ የምፈራው እቺ ሴትዮ ትንሽ ቆይታ ውስጥ ውስጥ የሚንፎለፎለውን እቶን በስዕል አሳየኝ እንዳትል።
አረ ወቀጣው ቀርቶብኝ በዚህ ብገላገል ነው።
ምን ታካብዳለህ? ደግሞ ለቀዘቀዘሽ ሙት።
ሄርሚ ተመልከት እስቲ ጨረሰችኝ እኮ።
የታለ የታለ ያንኛው? ግጣለች እኮ አንተ። ወገብ አይደል እንደሚመስለው? ስንጥቅ የለ ጉብታ የለ ኮረብታ የለ።
ሄርሚዬ አታምነኝም። በቀኝ የምትል መሰለ በዚህ ስላት በዚህ፣ በዚህ ስላት በዚህ። እኔማ የምፈራው አንዳንዴ ብዬ ሳምንት እዚህ ድረስ ነው የሚሰማኝ። ብቻ ይሄንን አንጎሌን ቱ ብዬ እንዳልተፋው ነው የምፈራው።
ያስፈራል፣ ያስፈራል ጆሲ፣ እመቤቴን ያስፈራል። እንዴ ቶ እሱን ቶ የመቀመጫን ቶ 1 ሚሊዮን ብሩ ሲመጣ surgery ታሰራለህ፣ ታገግማለህ። እኔ እኮ የማስበው ስለ አስተሳሰብ ነው። አይታየም? አስተሳሰብን ጠቅላላ lose አድርገህ እንዲህ ተነስተህ ኤርሚ ሲጋራ ስጠኝ።
እሺ አሁን ሲጋራ ይዘህ
ይኸውልህ።
ምን ችግር አለብሽ? ሲያስጠላ።
የምሬን ነው የምልህ፣ በጣም ነው እፈራለሁ።
ለማንኛውም ግብዣው ላይ ተጠርተሃል።
ኧረ ለዛ እኔ የአዛውንቶች ክበብ አይመቸኝም። በእናትህ እዛው እንደፈረደብህ እንደ ወጌሻ ወገብህን ስታንቋቋም። ለማንኛውም በሩ እንዳዘጉ ማታ ተመልሼ እመጣለሁ።
እኔም ዛሬ እረፍት ነኝ።
ተመስገን ነው ለቤት ያበቃ አምላክ።
ተመስገን ብቻ። Hello የኔ ቆንጆ ደረሽ? በቃ በኮንዶሚኒየሙ መሀል ግቢ፣ እኔ እወጣለሁ። ውጭ ወጥቼ እጠብቅሻለሁ። እሺ እሺ። አኞ።
ጆሲ ቆመህ ታየኛለህ። ና ውረድና ዘለኝ።
እዚህ ይሞትብሻል።
ሞተብሻል። ሲጀመርም የሞትክ እኮ ነህ።
ግቢ።
ውይ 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 ጆሲ፣ እንደዚህ ልቤ ፍርስ እስክትል ድረስ የደከምኩት ምን አይነት ታምረኛ
እኔ እኮ እዛው ቢሮ ላምጣልሽ ብዬሽ ነበር።
No ጆሲ፣ ስቱዲዮን ማየት አለብኝ።
እዚህ ምንም የሚታይ ነገር የለም።
ነው የሚታይ?
እንደውም እዚሁ ጠብቂኝ፣ ላውጣልሽ ስዕሉን።
No ጆሲ፣ እኔ እንዳላያት የፈለካት ሴት አስቀምጣል እንዴ?
ቆንጆ።
So በቃ ዘበል ዘበል።
ምንድን ነው? ምን ነው?
አንተ ምንድን ነው የሞተው?
ምኑ?
ምንድን ነው የሞተ ነገርማ አለ ጆሲ።
እዚህ የከርቤ ነው።
ይሄ የሆነ ነገር ሊረጭ ያስፈልጋል። Oh my God፣ እንደዚህ አይነት ሽታ ሸቶኛ አያውቅም። ሞታል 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 ሞታል። እውነት ነው። የሆነ ነገርማ እዚህ ቤት ግድ የለም ሞታል።
ያው ምን አደከመሽ? ይሄ ሽታ እኮ ከተለያየ ነገር የተቀመመ ስለሆነ እንዲህ በአንድ ሽቶ የሚባለው እንዳይመስልሽ።
የመጣሁበት ስዕል እናሳየኝና ብሄድ ነው የሚሻለው። መነጋገሪያ መተንፈሻዬም ሳይዘጋ። ጆሲ ደራርበህ ነው እንደምታደርገው?
ምን?
ቦታ አንተ።
አንዳንድ ኤርሚዚ ስለሚያድር አንዱ እሱ የጣለው ነው።
ምክክር አስመሰላችሁት እኮ። ማስቲ አብራራልኝ።
ይኸውልሽ ይሄ በመስኮቱ የሚገባውን ብርሃን እንደ ስኬት እናየዋለን።
ይሄ የስኬት ብርሃን አልፎ ገብቶ ወለሉ ላይ በተነጠፈው እብነበረድ ላይ ሲያልፍ ያንጸባርቃል። ያ ማለት አንደኛ የእብነበረዱን ጥራት ያሳያል፣ ሁለተኛ ደግሞ የስኬት ብርሃን ተመልሶ ያብባል ማለት ነው።
ጆሲ ተረድተኸኛል፣ ተረድተኸኛል ማለት ነው። ጆሲ በጣም የማመሰግነው። ይሄ ነገር ድርጅቴን በደንብ አድርጎ ይገልጽልኛል ማለት ነው። ጆሲ እወድሃለሁ። ሙት ከዚህ በኋላማ ሙያህንም አከብረዋለሁ።
በጣም አመሰግናለሁ። ሙያዬን ደግሞ ስለወደድሽልኝ በጣም አመሰግናለሁ። ይህ ስዕል ለእኔ ምን እንደሆነ ታውቃለህ?
ሚሊየን ብር።
እሱ መነሻዬ ነው። ግን በዚህ ስዕል ውስጥ የወደፊት ተስፋዬ ሁሉ ሊኖር እንደሚችል ማወቅ አለብን። ሴትዮ ምን ቀን ነው የህይወቴ ውስጥ የገባችው?
ሐሙስ ነው ዓርብ? ቅዳሜ ነው።
ከአንተም ብሶ ልትቀልድ ትፈልጋለህ?
ኧረ አልቀለድኩም ጆሲ። ጆሲ በሌሊት?
አዎ በሌሊት። ይሄ ሌሊት ከነጋ ወይ እኔ ወይ አንተ ደም ፈሶ ነው።
እንዴ ጆሲ፣ ምን ለስዕል ነው እንዴ?
አዎ ለስዕል። ስዕል ማለት ለእኔ ሁሉን ነገር የሚያጣሁለት ነው። ደሜን ክብሬን ሁሉ አሳልፌ የሰጠው።
ጆሲ፣ እሺ ጓደኝነታችንስ?
ጓደኝነት ጓደኝነት ነው ያልከው? ያንተ ጓደኝነት ለስኬቴ እንቅፋት ከሆነ ጥንቅር ብሎ ይቅር።
ጆሲ በእናትህ።
አልሰማኝም። ይሄ ከሰዓታት በኋላ የሚነጋው ብርሃን ነው የገረመህ? አይንን ጎልጉዬ ጨለማውን የዘላለም እንደማደርግልህ እወቅ።
ጆሲ በእናትህ ይቅርታ አልኩህ አይደል እንዴ?
ይቅርታ ይቅርታ ነው ያልከው? ያንተ ይቅርታ ገደል ይግባ። ውጣ ብያለሁ፣ ውጣ! አዎ ውጣ!
ጆሲ ግን ይህን ስዕል በደንብ አይተዋል? Abstract እኮ ነው የሚመስለው። ደግሞ የዘንድሮ ሰዓሊውም ተመልካቹም abstract ለማድረግ የሆነ ስዕል ስለ በርጨቅ በርጨቅጨቅ ስታደርገው ከዛ abstract ነው ብትላቸው ያምናሉ እኮ።
አሁን የምናወራው ስለ ዘንድሮ ሰዓሊ አይደለም፣ ስለ እኔ ስዕል ነው። እሺ? በእኔ ስዕሎች ደግሞ ምንም አይነት ነገር ድርድር ውስጥ መግባት አይችልም።
Okay፣ እሺ።
ቤቱን ለቀህ ውጣልኝ።
እወጣላለሁ፣ እግዚአብሔርን እወጣላለሁ። ግን አሁን የኔ መውጣት ለዚህ ጉዳይ መፍትሄ ይሆናል ብለህ ታስባለህ?
አሁን ባይሆንም ወደፊት ለሚፈጠረው ግን በደንብ ይሆናል።
ግን አንድ ነገር ልንገርሽ ጆሲ፣ የአንተ performance በዚህ የሚያበቃ አይመስለኝም ነበር። እውነቴን እኮ ነው። ዓለምን እንደምታንቀጠቅጥ ስትነግረኝ እኔም ያኔ ልክ እንዳንተ አምኜ ነበር።
ተልካሻ ምክንያት እየቀረብክ ስሜቴን ለማቀዝቀዝ አትሞክር። አንድ ቀን ለመታየት አንድ ቀን የቀረውን ስዕል እኮ ነው እንደዚህ አበላሽተህ ይቅርታ እንዳደረግልህ የምትጠይቀኝ።
እንዴ ጆሲ፣ ስለ አንድ ቀን ብቻ ነው እንዴ አንተ የምታስበው? ይኸው ለዘላለም የሚሆኑ ስራዎችን ሰርተህ አይደል እንዴ? በቃ አንዱን አንሳውና የሆነ ነገር create አድርገህ ይዘህላት ሂድ።
ንግድ ኢንዱስትሪ ሚኒስተር ዴኤታ፣ እንዲሁም የተወደድሽው ትንሿ የምወድሽ እህቴ ሔዋን፣ በመጨረሻም ለሻይን ሰራተኞች በሙሉ የከበረ ሰላምታዬን አቀርባለሁ። ሻይን እብነበረድ ፋብሪካ ከሀገር ውስጥና ከውጭ የተለያዩ ማሽኖችን አስመጥቶ በመግጠም ስራውን የጀመረ ነው። ይህም ድርጅቱ አገር ውስጥ ካሉ መሰል ፋብሪካዎች በምርት በጥራትም ሆነ በምርት አቅርቦት የቀዳሚነት ስፍራ ይሰጠዋል። እኔ ይህን ድርጅት ብሬን አፍስሼ መክፈቴ አይደለም ከፍተኛ ቁም ነገር፣ ግን በእያንዳንዱ ሰራተኛ ውስጥ ያለው የስራ ተነሳሽነት ነው። ይህም ባለፈው ዓመት በብቃት የታየ ሲሆን ለመጪው ዓመት ከዚህ በእጥፍ ቀጥሎ እንደሚታይም ተስፋዬ ነው። ግን ለዚህ የስራ ተነሳሽነታችሁ ሽልማት እንዲሆን በአንድ በቅርብ ጓደኛ የተሳለ ስዕል አለ። እኔ ይህንን ስዕል አይቼዋለሁ። በከፍተኛ ሁኔታ የድርጅታችን mission እና vision በደንብ የሚገልጽ እንደሆነ ማረጋግጫለሁ። በመጀመሪያ ስዕሉን ሳሰራው ስዕሉ ቢሮ ውስጥ እንዲሰቀል ነበር ሀሳቤ። ግን የሰዓሊው የጓደኛዬን ችሎታና ብቃት እኔ ሄጄ ስላረጋገጥኩ ድርጅታችን መግቢያ በር ላይ እንዲሰቀል ወስኛለሁ። እርግጠኛ ነኝ በውሳኔ እንደምትስማሙ ተስፋ አደርጋለሁ። አሁን ሰዓሊ ዮሴፍ አጭር ንግግር አድርጎ ስዕሉን ከፍቶ ለድርጅታችን እንዲያስረክብ መድረኩን ለሱ ለቃለሁ። ጆሲን በጭብጨባ ብትቀበሉልኝ ደስታዬ ነው።
ይቅርታ፣ ማለት ከዚህ በፊት እንደዚህ ህዝብ በተሰበሰበበት ንግግር አድርጌ ስለማላቅ ትንሽ ቃላት አመሰግናለሁ። ግን በመጀመሪያ አንድ ነገር መናገር እፈልጋለሁ። ማለት ይሄ ዛሬ ያገኘሁት እድል በቀጣይም ድጋሚ እንደማገኘው ተስፋ በማድረግ በመጀመሪያ ወይዘሮ አዜብን ማመስገን እፈልጋለሁ። ስዕሉን ከፍቼ ከማሳየቴ በፊት አንድ ነገር ልናገር። ማለት የሰዓሊያን አይን ያው ከብዙ ሰው አይን የተለየ ነው ብዬ አምናለሁ። ያ ማለት ይሄን የምታዩትን ስዕል የሻይን እብነበረድ ፋብሪካን የስራ ሂደትና አዎ በቃ ማለት በአጠቃላይ ሁሉን ነገር ቁልጭ አድርጎ ያሳያል ብዬ አምናለሁ። ያ ማለት እንደኔ፣ የእናንተን ግን አላውቅም። ለማንኛውም ስዕሉን ከፍቼ ላሳያችሁ። መቼም ስዕሉን እንደወደዳችሁትና ብዙ እንዳነጋገራችሁ አስባለሁ። አንዴ ስለ ስዕሉ ላብራራላችሁና ቶሎ መድረኩን ልልቀቅ። ይቅርታ አንዴ ልናገርና ልውረድ። እዚህ ጋር የምታዩት ሴት ራቆቷን መሆኗን አይደለም ማየት ያለባችሁ። በቃ እዚህ ጋር አንድ ሴት እንዳለች ብቻ ብታዩ ደስ ይለኛል። ያ ማለት ብዙ ሰው የሚወደውን ነገር በሴት ይመስላል እና እዚህ ጋር ለማሳየት እንደሞከርኩት ይቺ ሴት መሬት ላይ ተኝታ ነው የምታዩዋት። ያ ማለት የሻይን እብነበረድ ፋብሪካ ጥራትና ምቾትን ያሳያል ማለት ነው። ከአልጋ በተሻለ መሬት ላይ ስታዩት። ከዛ ውጪ እዚህ ጋር ጡቷ አካባቢ የምታዩት ከፍታ ሻይን እብነበረድ ፋብሪካ ከዚህ በፊት ያስመዘገበው የስራ ውጤትን ያሳየናል። ከዚህ ከጡቷ ጀምሮ ደግሞ እስከዚህ አካባቢ የምናየው ቀጥ ያለ መስመር የመጪውን የስራ ዘመን እናይበታለን። ያ ማለት በመጪው የስራ ዘመን ላይ እንደዚህ ቀጥ ባለ መንገድ ስራችንን ጠንክረን ከሰራን የዚህን ያህል ከፍታ ያለው ውጤት እናስመዘግባለን ማለት ነው። ያ ማለት ይህንን ውጤት ለማስመዝገብ ደካማው ሰራተኛ በሌላው ትከሻ ላይ እዚህ ለመድረስ ሊሞክር ይችላል። ግን እዚህ ቦታ ቢደርሱም መውደቃቸው አይቀርም። ያኔ እዚህ አካባቢ የሚኖር ጉድጓድ ውስጥ ተቀብረው ይቀራሉ ማለት ነው። አመሰግናለሁ።
ጆሲ፣ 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 አንተ ታምረኛ! ምን ስትል ይሄንን አሰብኩት? መጀመሪያ ገና ገለጥ ስታደርገው ጆሲ፣ oh my God, oh my God።
ህዝቡን ለማስደመምና አንቺን surprise ለማድረግ ነው እንደዚህ የሰራሁት።
ድቅሻለሁ።
እኔ የምልሽ አዜብ፣ ያች ልጅ ማናት?
ኦዬ። አዎ፣ ንግግር ሳደርግ አልሰማህም እንዴ?
የምሳሳላት ሔዋን እኔ ቆንጆ ድርጅታችንን
Hi.
ዮሴፍ።
ሔዋን ተጫወቱ። እንግዶች።
የሚጠጣ ነገር ምን ይምጣልህ?
ጠጥቼ ጠጣለሁ።
ትንሽ የተረበሽክ ትመስላለህ።
ኧረ ምን ትንሽ፣ በጣም እንጂ። ያስታውቅብኛል እንዴ?
ብዙም አይደለም፣ ግን ቅድም ስዕሉን ይዘህ እጅ shake ያደርግ ነበር።
አረ ምን እጄ ብቻ፣ ልቤ ራሱ በላይ ልውጣ በታች ልውጣ እያለች dilemma ውስጥ ነበረች። አንቺ ባትገላግኝ ኖሮ።
እኔ ምን አደረኩልህ?
አጨብጫቢ ህዝብ እኮ ነው። አንቺ አጨበጨብሽ ብሎ ተከትሎ ያጨበጭባል። አንቺ አወገዝሽ ብሎ ተከትሎ ያወግዛል። አንቺ አጨብጭበሽ ባትገላግኝ ኖሮማ ምን ይውጠኝ ነበር።
እኔ እንኳን ያጨበጨብኩልህ ሰው ተከትሎኝ እንዲያጨበጭብ ወይም ደግሞ ስዕልን ወድጆ ሳይሆን ንግግር impress ስላደረገኝ ነው።
ይሄን አይደለም እልሽ። አንቺ ወይ አዝነሽልኝ ወይ ደግሞ አድንቀሽኝ ሊሆን ይችላል ያጨበጨብሽው፣ ግን ሌላውም ተከትሎሽ ያጨበጭባል። አንዳንዴ አጨብጫቢ ያሳጣኝ ብሎ መጸለዩ አሪፍ ነው መሰለኝ።
ስራ የምትሰራው ሰው እንዲያጨበጭብልህ ነው እንዴ?
ይቅርታ፣ ውጭ ወጥተን ብናወራ ደስ ይለኛል። በጣም ጨነቀኝ።
ግን እኮ ጥያቄን አልመለስክልኝም።
ምን ጠይቀሽኝ?
ቀልብን ሰብሰብ አድርግ እንጂ። ስራ የምትሰራው ሰው እንዲያጨበጭብልህ ብለህ ነው ወይ?
ለምሳሌ አንቺ በሰራሽው ስራ ከሰው አድናቆትና ሞራልን ብታገኝ ለቀጣይ ስራ ትነሳሻለሽ አይደል?
ይህ የምትለው በአንድ ስራ የምታገኘው ትንሿ ጥቅም ነች። ግን አንተ ዛሬ ባይጨበጨብልህ አጨብጫቢ ብቻ በበቃኝ ብሩሽን ትሰቅል ነበር።
የዛሬው እንኳን በጣም ረጅም ታሪክ ያለው ነገር ነው። ደግሞ የኔንም ማንነት የማይገልጽ ስራ ነው።
ምንም ሆነ ምን እንዲህ በቀላሉ ጭብጨባ የምትወድ ከሆነ ቀለም በነካ እጅ ቀለም ቀቢ ብትሆን I think it's better።
እንዴ ሔዋን፣
ልክ ነኝ። ሙያውን መናቄ ሳይሆን አየህ፣ ቀለም ቀቢ ገና ከጅምሩ ምን እንደሚሰራ ያውቀዋል። I mean ባለቤቱ ባዘዘው መሰረት ሰርቶ ያስረክባል። ያ ማለት ደግሞ ምንም የተደበቀ ሚስጥር የለውም ማለት ነው።
ስለዚህ
ስለዚህማ ስዕል ጥበብ እንደሆነ አምናለሁ። ጥበብ ደግሞ የራሷ ሚስጥር አላት። ዛሬ አንተ አንድ ስዕል ሳልክ እንበል፣ ምናልባት በዚህ generation ተቀባይነት ላይኖረው ይችላል። ጥበብ እንደመሆኑ መጠን ደግሞ በሚቀጥለው generation ተቀባይነት ልታገኝ ትችላለህ። አንተ ደግሞ ትክክለኛ ጥበበኛና ሰዓሊ ነኝ የምትል ከሆነ ደግሞ ውስጥ የሚያስበውን ወይም ውስጥ የሚያዝህን ብቻ ስራ። ያኔ አጨብጫቢ በራሱ ሰዓት ይመጣል።
እውነትም አስተዋይ ሴት።
Thank you።
ግን ይገርምሻል፣ ይሄ ለፕሮግራሙ የተሳለ ስራ አልነበረም። ለፕሮግራሙ የተዘጋጀው ስዕል በአጋጣሚ ቀለም ተደፍቶበት ተበላሽቶ ዝም ብዬ አዘጋጅቶ የነበረ ስዕል ነው አንጠልጥዬ የመጣሁት። አንድም አስቤበት ያወራሁት ቃል የለም። በቃ ሁሉንም ሰውን ሳይ ተደናበርኩኝ። ቀጥታ እዛው ጋር እያየው የሚመጣልኝን ነበር የማወራው።
የእውነት ተሳክቶልሃል። ንግግርህ በጣም ነበር የሳበኝ።
Thank you። ብዙ አስጠበቅኩሽ እንዴ?
አይ ብዙም አይደለም፣ 5-10 ደቂቃ። ምን ነው ደጅ ለማስጠናት አስበህ ነበር?
ወይ ደጅ ማስጠናት እስካይሽ እንዴት እንደጓጓው።
ምንም በተመለከተ?
አላውቅም፣ ግን ከዛሽ ቀን ምሽት ጀምሮ ሲናፍቀኝም ሲያሳስበኝም የቆየ አንቺ ነገር።
ምን የተለየ ነገር ተገኝቶብኝ?
አሁንም አላውቅም፣ ግን በቃ መልክሽ፣ ጸባይሽ፣ እርጋታሽ፣ በተለይ ወሬዎችሽ፣ confidence ሽ፣ እኔ እንጃ በቃ ሁሉ ነገርሽ።
እባክህ ማለት ስላለብህ ነው የምትለው።
አልገባኝም።
ማለቴ ወንድ ስለሆንክ።
ብዙ ወንዶች ልዩ መሆንሽን ይነግሩሻል ማለት ነው?
እኔን የሚገርመኝ የቃላቶቻችሁ መመሳሰል። አንድ እኮ ሰብስቦ ያሸመደዷችሁ ነው የሚመስለው። አንድ አይነት ቃላት መስመር እንኳን ዝንፍ አይልም እኮ።
አዝሽ ነበር እንዴ?
አዎ፣ እኔ ራሴ ምርጫ ነው ያዘዝኩት እና ደግሞ የሰው taste መገመት ደስ ይለኛል። It's okay፣ ካላስደሰተ ይቀየራል።
እንሞክረው።
ወደድከው?
ውስጤ ነሽ።
Thank you።
ያጣው አምሳያ አንተ አገኘህ ወይ የተኛህበት ሳታመለክተኝ ስታዞረኝ
ሳቦን ጆሲ።
ታንከራትተኝ ምን ወዳጅ
ሲጋራው ነው እባክህ። ከርጻል እንዴ?
ጆሲ ሰሞኑን peace አይደለም እንዴ? ትካዜ አብዝተሻል።
ታናሽና ታላቅ አፍቅሮ
ስነ ስርዓት እሺ። አንተ ደግሞ የምትቀልድበትን አታውቅም። ሲያስጠላ።
ትማማጮ ጆሲ፣ ዘር ማጥፋት ነው እንዴ ያልሽው?
ባላው።
ወይ ዘር ማጥፋት።
Hello፣ ወጣሽ? መጣሁ መጣሁ መጣሁ።
ምንድን ነው?
የበላውን ብር መልሳ እንዴ? ለብር ልትሞቱ ነው እንዴ እናንተ?
ብር ብር ብለህ አይደል? ብር ብለህ የቀረው ብር።
እንካ ይኸውልህ፣ በቃ
Thank you, thank you, thank you.
It's really over. You made your stand. You got me crying.
ግን ስንት ዓመት በምድር ላይ ብትኖሪ ደስ ይልሻል?
As was your plan.
ከፈጣሪ ጋር አንድ ቃል ኪዳን አለኝ። ምን መሰለህ? ለሰዎች ቅን በሆንኩ ቁጥር እድሜን እንዲጨምረው፣ ለሰዎች ክፉ በሆንኩ ቁጥር ደግሞ እድሜን እንዲቀንሰው።
እውነትሽን ነው?
አዎ፣ እውነቴን ነው። የእኔ እድሜ እንዲወሰን የምፈልገው ለሰዎች በሚኖረኝ ቅንነት ነው።
እንደዚህ ብድግ አድርጌ ዋጥ ላድርግሽ።
ለምን?
ምክንያቱም የእኔ ማንነት ሁሉ በአንቺ ቢታነጽ ደስ ይለኛል።
But you will never have my right. I'm gonna sing my way away from blue. I'm gonna find another.
ሳውዝ አፍሪካ።
ምርጫዬን እንዴት አወቅከው? I mean ሁልጊዜ የምጠጣው እሱን ነው።
ውስጥሽ ነኝ።
ሞዛዛ፣ የሰው ውስጥ መሆን እንዲቀላል መስሏል።
አውቃለሁ ከባድ እንደሆነ፣ በተለይ አንቺ ውስጥ መሆን።
If I'm forced to find another, I hope she looks like
አዚቲ ደወለች።
አዚ አዜብ ከኔ ጋር አይደለሽም። አሹ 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 አሹ።
Hello፣ ወይ አዚትዬ። አዎ ውጪ ነኝ። እራት እየበላው
ከኔ ጋር አይደለሽም። ከኔ ጋር
ከናኒ ጋር ነኝ። እሺ እገባለሁ። ደህና እደሪ። እኔም እወድሻለሁ።
You take your time.
ከአዜብ ጋር ጠጥታችሁ ታውቃላችሁ?
ኧረ በፍጹም።
ታዲያ ምን አስደነገጠ?
መች ማለት አንቺ ከአዜብ ጋር እስቲ ግራ ገባኛ።
ከእሷ ጋር ብትጠጡ ምንድን ነው ችግሩ?
ምንም። ግን ከወይዘሮ አዜብ ጋር በእንደዚህ አይነት mood መጠጣት ከባድ ይመስለኛል።
I'm gonna find another you. When I was your lover, no one else would do. If I'm forced to find another, I hope she looks like you. Yeah, she's nicer too. Yeah. So go on, baby. Make your little getaway. My pride will keep me company. And you just gave yours all away. Oh, now I'm gonna dress myself for two. Once for me and once for someone new. I'm gonna do some things you wouldn't let me do. Oh, I'm gonna find another you.
ውሎ ከሀብታሞች መንደር ምን ይመስላል?
ሁሌም ይዘንባል።
ምንም ያልገባኝ ግን ትታለባለህ እንዴ? ብር ላይ ተኝተህ እንዴ ቆዳ ሰፍቷል አንተ።
አጠባለሁ።
አዎ እንደሱ ከሆነ አሪፍ ነው። እኔ የምልህ እቺ ትንሿ እህትየው ግን የሆነ ምታታዊ የሆነ ውበት ነው ያላት ታውቃለህ?
ኧረ እኔ ራሱ አምታታኛለች በእውነት።
ለምን እንዲህ አታደርግ? ይኸውልህ ምራቅን ቱ ትልና ቦርጨፍ ታደርገዋለህ። ምራቁ ሄዶ ልጥፍ ያለበት ቦታ ላይ አንተም ትሄድና እንደ ስፓይደርማን ልጥፍ ይሻላል። መቼም ሸራ ከመቧጠጥ።
ስነ ስርዓት እሺ። ይሄ ቀልድ ምናምን አይደለም። እሺ አንተ ምን ፈልገህ ወይ ምን ተሰምቶ እንደምትስል ባላቅም፣ እኔ ግን ደሜን ልሰጥለት የምችለው ሙያ ነው። እሺ አንድ ነገር ልንገርህ፣ እርግጠኛ ነኝ ነገ አሪፍ ስራ ሰርቼ ዓለም የሚያደንቀው ሁሉም ሰው የራሱ ለሚያደርግ የሚቋምጥለት ስራ እንደሚሆን አውቃለሁ። ደግሞም አደርገዋለሁ።
የአንተ አይነት እኮ ወኔ እኔም ነበር፣ ግን እዛው ከትምህርት ቤት ስወጣ ነው አብሮኝ ወጣ። እንዴ ቆይ ምን እንዳደርግ ነው የምትፈልገው? ስልስዬ እንደ እንቁጣጣሽ አበባ በየቤቱ አንኳኩቼ እንድሰጣቸው ነው የምትፈልገው? ጋለሪ የማየት ልምድ የሌላቸው ስዕል የመግዛት ልምድ የሌላቸው።
እሱን እኮ መቀየረው አንተ ነህ።
ኦ ሰውዬ ተወኝ በቃ በእናትህ እንደዚህ አይነት ርዕስ አታዋራኝ።
Some say love, it is a river
ሲሆን
ወይ
በጣም እኮ ነው የምታምሪው።
አመርኩ።
በጣም እንጂ የኔ ቆንጆ።
አመሰግናለሁ። ግን ስለ አንተ አውሪ ብባል ምንም የሚያምር ነገር እንደሌለ ነው የምነግርህ።
እንደው ምንም ምንም?
አዎ ምንም ምንም። ግን በዛ ውስጥ አንድ የተደበቀ ውበት እንዳለ አምናለሁ።
Abstract የሆነ ማንነት ነው ያለኝ።
እውነቴን እኮ ነው። አላውቅም፣ ከአንተ ጋር ስሆን ደስ ይለኛል።
ፍቅር ይሆን?
ፍቅር ፍቅር እንደያዘ ታስባለህ?
ያውም ፍቅቅቅ ነዋ።
አይገርምም?
እንዴት?
ናኒ ምን ትላለች መሰለ? ወንዶች ለማፍቀር ቅርብ ናቸው፣ ልክ ፊታቸው ላይ እንደሚወጣው ብጉር አፈቀርኩ፣ ወደድኩ፣ አበድኩ፣ ተገለበጥኩ ምናምን ምናምን ይሉና ልክ ያሰቡትን ሲያገኙ እነሱም ይጠፋሉ፣ ብጉራቸውም ይጠፋል፣ ፍቅራቸውም ይጠፋል።
ሔዋኔ፣ የኔ ፍቅር ግን የዘላለም ነው።
ብራናውን ብታረሹ በማርያም እንደዚህ ከሚቃጠል።
Look back before you leave my life.
ዮስ ሰላም ነው?
ወይ ሔዋንዬ፣ ሰላም ነው፣ ሰላም ነው።
አትጨርስም እንዴ?
መጣሁ መጣሁ። ሔዋን። Hello አዚ፣ የኔ ቆንጆ።
የት ነው ያለው የኔ ቆንጆ?
እቤት ነኝ።
ጆዚ ጆዚ ጆዚ፣ ጠረን እንዴት ንፍቅ እንዳለ። ናልኝ ስሞትል።
ግን ዛሬ አልችልም አዚቴ።
ለምን?
ማለቴ ስብሰባ ላይ ነኝ።
ጆሲ ቤት ነኝ ብለኸኛል እኮ። ደግሞ በዚህ ሌሊት የምን ስብሰባ ነው የምትለኝ?
የጻድቃን ስብሰባ። አዚቴ የኔ ቆንጆ፣ አሁን ተናጋሪ ስለሆንኩ ልሂድ።
ዝም በል ደግሞ በዛ በገማና በጠነባ ቤት አሁን ማን ይሙት ማን ነው ከአንተ ጋር የሚሰበሰበው?
እኔ እሱ አይደል የገረመኝ።
ጆሲ ቀልዱን ተው። የምትመጣ ከሆነ ቶሎ ነው። አለዛ ያችን ብርና ስኬት መሳል ስኬት መሳል የለም።
ይመስለኛል የዛሬው ስብሰባ ከየትኛውም ገንዘብና ስኬት ሊበልጥ እንደሚችል።
ስለዚህ
ማቻው።
ቆይ ትንሽ አቀምስና ደግሞ ጨው እንደላሰ በግ ኋላ ኋላ እንድትከተል ነው የማደርግ።
ምንድነው ቆዳ እያስቀየርክ ነው እንዴ?
አስመሰለብኝ አይደል? ምንድን ነው ሔዋን?
ምንም።
እኔ አላምንም።
ዮስ፣ ስለምወድህና ይገባሃል ብዬ ስላሰብኩ ነው ራሴን አሳልፌ ለመስጠት የተዘጋጀው።
እግዚአብሔር ሆይ ለዚህ ክብር ስላበቃኝ በጣም አመሰግናለሁ። ሔዋንዬ ስለሰጠሽኝ ክብርና ፍቅር ከልብ አመሰግናለሁ።
ምስጋናው ይቆይና ለመቀበል ዝግጁ ነህ?
በጣም በጣም እንጂ ሔዋን።
እሺ፣ አንድ ነገር ቃል ግባልኝ። በማንኛውም ሁኔታ እኔን የሚያስከፋና የሚጎዳ ነገር ላታደርግ።
እኔ ሔዋንዬ ዛሬ በሚፈሰው ደምሽ እምልልሻለሁ።
ደህና አደርክልኝ የኔ ድንበር ጣር።
አደርሽልኝ የኔ ጣፋጭ።
ዮስ፣ ለማብሰል የታችኛው እሳት ይበቃል።
እሺ የኔ ፍቅር።
I'm serious። ከአሁን በኋላ ሲጋራ ማጨስ፣ መጠጥ ቤት መዞርን ታቆማለህ።
ታዛዥ ነኝ። እየሰማችሁ ነው? ሲጋራና መጠጥ ካሁን በኋላ አበቃላችሁ። ከእናንተ በላይ ሸጉጦ የሚያኖረኝ ተገኝቷል።
ጆስ አንድ ነገር ልንገርህ።
ወይ
ድሮ አባቴ ለእናቴ ጧት ጧት ቁርስ ሰርቶ ያበላት ነበር። ምን እንደሆነ ታውቃለህ? ማታ ማታ እና ከተሰጠ እና ጠዋት ተነስቶ ቁርስ ከሰራ እኔና ዜብ እንስቅ ነበር። ዛሬ father አሸሸ ገዳይ ሲናደር
እኔ ግን አየ አገኘውም አላገኘውም ጠዋት ቁርስ እየሰራሁ አበላሻለሁ።
አልመሰለኝም።
አንቺ ማታ ስለተሰጠሽ ነው ጠዋት ተነስተሽ ተፍ ተፍ ያልሽው።
አንድ ነገር ልንገርሽ፣ እንደውም አሻሽየው በእጅሽ ሁላ አትበይም።
አዎ ከሰራ ይበቃኛል።
እንኪ ችግር የለውም እንኪ።
ና ና ና ና፣ አንቺ ጋራ ና ና፣ ትንሽ በልተህ ትሄዳለህ። ና ብላ ሲሉት መከራ፣ ሴታዊት የረሃቡ ጩኸት መከራ።
ቆይ ቆይ፣ ወዴት ነው የምታንደረድረኝ?
ወደ አልጋው ነው ቆንጆ።
አታፍርም ወደ አልጋ ስትል?
ምነው መሬት እናድርገው?
ቆይ አሪፍ class አለ ብለኸኛል እንዴ ይዘኸኝ የመጣኸው?
ይሄ አሪፍ class አለ እንዲህ ምን አለበት? በቃ ይኸው አሁን ደግሞ የሚያስፈልገን አልጋ ነው። ወደ አልጋው መሄዱ።
ተው እንጂ ይገርምሃል፣ ቤቱ ምን እንደሚመስል ታውቃለህ? በሀገር ውስጥ ገቢ እንኳን እንዳይገመት ዋናውን ቤት ደብቀህ የሆነ kitchen ኑን የምታሳይ እኮ ነው የምትመስለው።
ይሄ ቀልድሽ እኮ ነው ሁልጊዜ ወደ አንቺ ጋር እንድመጣ የሚያደርገኝ። በእናትሽ አሁን አናቴ ስንጥቅ።
ለምን ፍንድት አትልም? የመጀመሪያ እኮ ነው።
እንዴ ኧረ በመድኃኒዓለም ይሄማ አሁን እግዚአብሔር አሁን እንዴ ጎረቤት ይሰማል።
እንዴት dream እንደማደርግ ታውቃለህ? አንድ ትልቅ ሆቴል ውስጥ አንሶላው ነጭ፣ ሁሉ ነገሩ ነጭ ሆኖ ዙሪያውን በቀይ አበባ ቁጥቁጥ ብሎ ድብዝዝ ባለ ብርሃን ውስጥ ሁለታችን ከሻወር ቤት ነጭ ፎጣችንን አድርገን።
በነጭ አንሶላ ነጭ አልጋ ልብስ ተነጥፎበት ይሄ ቀይ አበባ መሬቱ ላይ ተንቆጥቁጦ ዙሪያችንን በሻማዎች ታጅበን አይደል? እንትንስ ሌላ ይሄ ባንድ ኦርኬስትራ ግጥም ብሎ ተወዛዋዦች እንዳለ እየተወዛወዙልን።
ሂጂ ውጪ።
አውጪ።
አታፍርም እንዴ ከአንተ ብሶ ውጭ ነው የምትውል? በዚህ በገማ ቤት አማረህ። Hey በእንቅልፍ ይወጣልሃል።
አንቺ ይቺ የሰው ጳጉሜ እንዴ ምንድን ነች ይቺ? በእናትህ
ምንድን ነው ማለት አልገባኝም።
ይሄ ማለት ከአዚቲ ለጆሴ የተሰጠው ማለት ነው።
ይቅርብኝ፣ አልፈልግም።
አልፈልግም።
አዎ አልፈልግም። አንቺ ይሄን ለእኔ የምታደርጊበትና እኔ እየሄድኩበት ያለሁበት መንገድ ስላልተመቸኝ በቃ እዚህ ጋር መቆም አለበት።
ጆሲ፣ እኔ የምፈልገው አንተን መጥቀም ብቻ ነው።
አውቃለሁ እኮ እኔ ልጠቅምኝ እንደምትፈልጊ፣ ግን ከእኔ ምን እንደምትፈልጊም አውቃለሁ።
አዎ ጆሲ come on፣ እኔ ከአንተ የምፈልገው ነገር አንተን እንደ ሳሙና ማውጣው አይጨርስ። ሚን አሳሳ ሚን ትሳሳ።
ባያሟሟኝም በቃ ሊመጣ የሚችለውን ችግር ከዚህ ጥቅም ከሚሆነው ነገር አንጻር እኔ ባልጎዳበትም አብሮኝ ያለው ሰው ግን ከዚህ በላይ ሊጎዳ እንደሚችል አስባለሁ።
ፊዚክስ አደረግከው እኮ ጆሲ። ከምንም በላይ ለስዕሎች ቅድሚያ እንደምትሰጥ ነግረኸኛል። ደግሞ ስዕል ለመሳል እንደዚህ ያማረ ስቱዲዮ እንደሚያስፈልግህ ተሰማኝ። በአማረ ስቱዲዮ ስዕልን ስስል ስዕሎች ሁሉ bright ይሆናሉ። ይሄ የኔ አስተሳሰብ ነው።
ቆይ ማለት ቆይ እሺ፣ አሁን ሰው ምን ይላል?
ሰው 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 ተቢያ ጆሲዬ ዝም በል ሰው።
ጆሲ፣ እኔ እዚህ ለመድረስ ብዙ መስዋዕትነት እንደከፈልኩ ነግሬሃለሁ። ያንን ሽማግሌ ጥሎልኝ እዚህ ባልደርስ፣ አይኔም በጨው አጥቤ እዚህ ባልደርስ፣ አዚ ማለት ኢምንት ኢምንት ነበርኩ። የማይታለፈውን ነገር ሁሉ አለፍኩ። የማይደረግ ነገር ሁሉ አደረግኩ። ጆሲ፣ በዛ ሰዓት ሰው ብዙ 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 አለ። ሲኖርህ፣ ብር ሲኖርህ ጆሲ፣ ያለፈው ማንነትን ይረሳና አብሮ ይስቃል። ሰው ማለት ይሄ ነው ጆሲ።
አንቺ በዛን ሰዓት የምታፈቅሪው ሰው አልነበረም?
ጆሲ ዝም በል። አሁን ለአንተ ፍቅር የሚባለው ነገር ምን አባቱ ይሰራል? ለአንተም ይሰራል። የ10 ዓመቱ ምርጥ ሰዓሊ መባል ነው። ጆሲ፣ ተሳሳትኩ? ትስማማለህ? ትስማማለህ? ታዲያ ስቱዲዮያችንን መርቀዋ።
ምን በማድረግ?
በጋርደን ደም በማፍሰስ አልልም ጆስ፣ ታውቀዋለህ። ታዲያ ይህን የመሰለ አልጋ መተው ግፍ አይደለም?
ኤርሚ ሙት፣ በቃ እነዚህን teenager ኦች ፈጅሻቸው እኮ።
ይሄ እንትን ታውቃለህ? ጥጃና ጫጩት የእነሱን ስጋ በልተህ ታውቃለህ? በቃ እንደሱ ጥፍጥ ብሎ ቆርጭምጭም አድርገህ። ግን የምሬን ነው የምልህ፣ ጩጮቹ ልጅነት ነው መሰለኝ ይሄ movie ላይ፣ ቲቪ ላይ፣ ፊልም ላይ ምናምን የሚያዩት ነገር አንተ ላይ መተግበር ይፈልጋል።
እንዴ?
ባለፈው የወዲት ያደረገችኝ አልነገርኩም እንዴ? ስማ፣ መጣሽ ማለት ነው። Class እንያዝ፣ ፋታ አልሰጠችኝም። እሺ ገባና እንዴ በቃ ልክ እንደ ጤነኛ ሰው መሳሳም ጀመርን። ፍጥነቷ ፍጥነት አይደለም friend፣ አጣደፈችኝ። ከዛ በፍጥነት ጆሮዬ ላይ ጉብ መጣችና አንገቴ ላይ ደረሰች። አቤት እጥበት! ጨርቅ አጠበች። ከዛ ቁና ቁና እየተነፈሰች እኔን አልጋ ላይ ወረወረችኝና ላይ ላይ ዘፍ፣ የሸሚዜን ቁልፍ ግማሹን ፈታችሁ፣ ሌላውን አላስችል ብሏት ብትንትኑን አወጣችሁ ማለት ነው። ምን ልበልህ፣ ሰውነቴ በሙሉ ታጠበ ማለት ነው። ከዛ after shower
እንዴ ጨርሳችሁ?
ምን ጨርሳለን ወዳጄ፣ በምራቅ እኮ ነው ፍርቅ እኮ። ከዛ በኋላ ለእኔም እድሉ ተሰጠኝ ማለት ነው።
ምን እንድታደርግ?
ገላ ላጥብ እንዴ። ከዛ በኋላ ያለ የሌለኝን ኃይል ተጠቅሜ ልክ እንደሷ ማስደሰት ጀመርኩ ማለት ነው። ወዳጄ እንደዛ ቀን የምራቄ እጢዎች ስራ በዝቶባቸው አያውቅም። እንዲህ አልኩት አልኩት አልኩትና ቀና ብያታለሁ። ደስ ብሏታል። የለችም። ከዛ እኔም ደስ አለኝ።
ለምን?
እንዴ የመጀመሪያውን ስራ እኮ በአግባቡ ካላለፍክ ቀጣዩ ትታገዳለህ። ከዛ በኋላ ምን መጣ ሳልል ብድግ ብላ አልጋ ላይ ካልጋው ተነስታ ቆመች። ኧረ ምንድን ነው? ተነስቆም መታዘዝ ከመስዋዕትነት ይበልጣል በሚለው ብድግ ብዬ ቆምኩ። ምን መጣ ሳልል ተንበረከከች። እጄን ላክ አድርጋ ቀበቶ መፍታት ጀመረች። ዘራፍ አልኩታ ነው እንትን ቀበቶዬን ማንነቴን አልኩኝ።
ለምን?
እንደ friend፣ ልክ እሷ ያንን ስራ ሰራሽ ማለት እኮ ቀጣዩ ትዕዛዝ ምንም ሊሆን እንደሚችል አይታይም። Dive እኮ ነው።
እምቢ ስትላት ምን አለች?
ተበሳጭታ ሄደች። ከዛ በኋላ ስልክ አታነሳም፣ ድራሽ ጠፋ ጠፋ በቃ።
ይቀብጣሉ። ቅብጥ የሚሉት ነገር አለ።
እንከን የሌለብሽ ከእግር እስከ ራስሽ ሴትን አስከባሪ እኔ ነኝ ባይ ማነሽ አለሁ የምትይ ግሩም ድንቅ የሆንሽ።
ምንድን ነው ሔዋን? ምን እያረካት ነው አንተ?
እየሳልኳት ነው።
እየሳልኳት? አንቺ አትናገሪም እንዴ? ምንድን ነው?
ነገረሽ አይደል?
ነይ ላናግርሽ እፈልጋለሁ። ነይ ውጪ። ፈጠን። እና ሔዋንዬ በቃ ልመንሽ፣ ምንም አይነት ግንኙነት የላችሁም።
አዎ አልኩሽ አይደል?
በማማሙት ካስተዋወቅኳችሁ በኋላ የትም አልተገናኛችሁም።
አይ እንደምታደንቂው ስለምሰማ ስዕል እንዲስለኝ ብዬ ስቱዲዮ ድረስ ሄድኩኝ።
ምን አባቱ አደንቀዋለሁ። ይሄ ቡትቷም ድሃ የድሃ ልጅ። ሔዋን ሙች የመሳል ፍላጎት ካለሽ ጥሩ ሰዓሊ ያመጣልሻለሁ። እሱ ጥሩ አድርጎ ይስልሻል። ይሄንን ሰዓሊ ግን ታዩ
እሺ።
እና ልመንሽ እውነት ሔዋን።
አዚቲ አሁንስ ልጅ አደረግሽኝ እኮ።
አቤት አሁን የራሴን ጉዳይ እያወራው ነው አልኩሽ እኮ። ታዲያ ይጠብቃ። ምንድን ነው ችግሩ?
ደግሞ እኮ ግንኙነት ቢኖረንም አንቺ ራስሽ ነው ስለሱ ጥሩነት የምትመሰክሪው።
ምን አባቱ ጥሩነቱን እመሰክራለሁ? እንዳይከፋው ብዬ ነዋ። ሞራሉ እንዳይጎዳ ብዬ ነዋ። ዮሐኔ፣ እኔ አንድ እህቴ የእናቴ ልጅ በዚህ በመተታም ታስራና ተተብትባ እንድትቀመጥ አልፈልግም።
አዚቲ ደሃ መሆን እኮ
ዝም በይ። ይሄ ድሃ ሰው ነው፣ ድሃ ክቡር ነው፣ ድሃ ፍጡር ነው። ይሄ ፍልስፍናሽን ተይ ሔዋን። መልስ እፈልጋለሁ። ምንም አይነት ግንኙነት የላችሁም?
የለንም።
እውነት? እኔ ቆንጆ አድገሽልኛል ማለት ነው። ይሄ የሚረባና የማይረባውን ለይተሽ አውቀሽልኛል ማለት ነው። ምንድን ነው ዮሐኔ? ምንድን ነው የጠቋቆርሽው?
ምን ሆንኩ?
እነዚህ ከረፈፍ ሰራተኞች ፈጽሞ አይንከባከቡሽም እንዴ ሔዋን?
አረ ይንከባከቡኛል።
እኔም እኮ ስራ ስራዬን እያልኩ ስንት ቦታ ልሁን፣ አብረን እንሁን አብረን እንኑር ብልሽ እምቢ አልሽኝ። እኔ ስንት ቦታ ልሁን ሔዋን?
የእናትና አባታችን ቤት እንዳይዘጋ ብዬ እኮ ነው።
ይገባኛል፣ ይገባኛል።
አዚቴ ቅድም ዮሴፍ ስቱዲዮ ለምን ነበር የመጣሽ?
አንቺ ሰው ያደረገው አይቅርብኝ የምትል ዮዲት የምትባል ጉድ ነቻ። ባለፈው ስዕል እንደሳለልኝ ብነግራት እባክሽን ለእኔም ይሳልልኝ አለችኝ። Maybe ከቻለ ላናግረው ብዬ ብመጣ አንቺን አገኘሁሽ። ያው
አይ በስልክ እኮ መጨረስ ትችይ ነበር።
አሀ።
ይቅርታ ወይዘሮ አዜብ፣ ሚስተር አንደርሰን መስመር ላይ ናቸው።
የኔ ቆንጆ የምፈልገው ስልክ ነው። Hello.
Hello. Can I get Josie at this number, please?
Yeah, it's me.
Good. Well, I'm calling from the World Cultural, Architectural and Painting Reward Institute, which is in Italy. We have received your application for a painting competition. You have been accepted, so I need you to send your painting and $150 US to us within 5 days.
What? Only have 5 days?
Otherwise, you lose all your chances.
Okay. Thank you.
Okay. Ciao.
ጊዜ ደረሰ ማለት ነው።
ወይንና ወርቅ አንበሳ። ሰው ካሰበው መልአክ ያሰበው ይበልጣል ይባላል። እኔ ሳስበው አንተ ከች።
አዚ አንዴ ፈልጌሽ ነበር።
አንተ ደግሞ ፈልገኝ የማታውቀው መቼ ነው? ኦ እሺ፣ የ friend ኦቼ just hi።
ደህና እንጂ ሳመኝ። ታሪክህን ሰማን። አንበሳ ነህ እባክህ።
አሳምሪዋ።
የወጣለትን ስም አልሰማችሁም እንዴ?
ማን ተባለ?
ደምሳሽ ኮተኑ። ሳባ ብቻ ግምስስ።
ምንድን ነው?
እዚህ ውጭ ላውራሽ።
ምን ሰማይ እየተደፋብህ ይመስል ትጣደፋለህ? የምትፈልገው ብር ነው፣ ብር ይሰጣል። እናንተ በገዛ እጄ ከልጅ ጋር ገጥሜ እኮ አባሮሽን አልቻልኩም። አዎ ጆሲ። Hey guys. ጋቹ ይጋት ይጋት ተጋት ተጋት ተጋት።
አይ ለምን አትቀላቀልም ከኛ ጋር? አሳልፈኝ። እንዴት ነው ተመቸ? ዛሬ እኔ ቤት ነው የምታድረው። አዚቲን አስፈቅዳታለሁ።
አልፈልግም።
ለምን?
አልፈልግም።
ይሄ ተዋ ታዲያ ቀረብህ እንጂ።
Hello ሔዋን፣ እንዴት ዋልሽ?
እግዚአብሔር ይመስገን።
ወይዘሮ አዜብን እንዳይጠበቃቸው ነበር። ስልካቸው አይሰራም። ምናልባት የምታውቂው ነገር ካለ ብዬ።
አይ እኔ የማውቀው ነገር የለም፣ ግን እስቲ ቆይ እኔ ልሞክርላት። እሺ።
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም።
What have I done? I broke your heart. Now there's no sun, just cold and dark. Without your smile, I can't laugh. Without you, babe, I'm just half. I didn't know what I had. I didn't know I'd feel this sad, but I feel naked without you. I feel crazy without you. I feel naked without you. What have I done? I broke a vow, but I'm the one who's crying now. Without your touch, I can't
ተዋረድኩ። ሔዋን፣ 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 ሔዋን፣
can take your place.
ሔዋን፣
I don't see your angel face.
ጆሲ፣ ጆሲ፣ ጆሲ ደምሳሽ።
Naked without you.
የማዕረግ ስም ወጣልኝ እኮ ሔዋን።
Crazy without you. I feel
ጆሲ፣ ጆሲ ደምሳሹ፣ የማዕረግ ስም እኮ ወጣልኝ ሔዋን። ጆሲ ደምሳሹ፣ ደምሳሹ። ሔዋን ይቅር በይኝ።
አዜብ እንዴት ከሱ ጋር ትወጣለች? ማለት በእድሜ በምንም እንኳ አይመጣጠኑ።
እባክሽ እሷ እብድ ናት። የሚመስላትን ነገር ከማድረግ ወደኋላ አትልም።
ለማንኛውም ያላችሁ ነገር አለማወቋ ጥሩ ነው። ከዚህ በኋላ ደግሞ አንቺም እንደ ድሮሽ መኖር የሚሻልሽ ይመስለኛል።
እንዴት አድርጌ እወደው ነበር እኮ። ምን አድርጌ።
የዘንድሮ ወንዶች ደግሞ ምናቸው ይታመናል? ያዩት ቀዳዳ ሁሉ ለነሱ የተከፈተላቸው ይመስል ሄዶ መድፈን ብቻ ነው የሚያውቁት።
እስኪ ደስ ይበል። ተሳካል። እናትና አባቴን ሳታይ በሞታችሁ ምንኛ እድለኞች ናቸው።
እባክሽ እባክሽ ታረቂኝ፣ አታስጨንቂኝ፣ ላንቺ ይብላኝ እንጂ ለኔማ ተመቸኝ፣ ላንቺ ይብላኝ እንጂ ለኔማ ተመቸኝ። እወድሽ ነበረ ማለት አይሰለቸኝ፣ እወድሽ ነበረ ማለት አይሰለቸኝ። እባክሽ እባክሽ ታረቂኝ፣ ተይ አታስጨንቂኝ፣ እንዲታወቅላት መወደዱ ገልቶ፣ እንዲታወቅላት መወደዱ ጎልቶ፣ እርግፍ አርጋኝ ሄደች መንሰፍሰፏ ቀርቶ፣ እርግፍ አርጋኝ ሄደች።
ልቀቀኝ!
አንዴ ስሚኝ።
አልሰማህም። ልቀቀኝ!
መሞቴ ነው።
ለምን ድብን አትልም?
እሺ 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 እሺ፣ አንዴ አናግሪኝ።
ልቀቀኝ! እንዲህ ራስህን ጥለህ ስለመጣ በሬ ላይ ስለተኛ ማዝንልህ መሰለኝ። ልቀቀኝ!
አይደለም፣ እንድታዝኝልኝ ብዬ አይደለም።
ትሰማኛለህ? የእናቴን ልጅ እንዳሳረድከኝ ነው የምቆጥረው። በፈጠረ ልቀቀኝ።
እሺ እኔስ?
አንተማ ሌሎች እህትማማቾች ፈልገህ ተኛ።
እንዴት ነሽ ታዲያ?
እሺ፣ እንዴት ነህ?
ሰላም ነው? አይ ጥሩ ነው። ደንበኛ ጳጳስ መስለሽ የለም።
እንዴት መጣ?
አገሩን ሙሉ አስሰሽ ተስፋ ስትቆርጪ ሚስት የሚገኘው ቤተ ክርስቲያን ነው አሉ ነው።
እንዴት ማለት?
በቃ ልክ እንዳንቺ አይነቷ ቤተ ክርስቲያን ገብታ ስትጸልይ እንደኔ አይነቱ ደግሞ ጸጋ ብሎ ጸሎቷን ያዳምጣል። እባክህ አምላኬ ጥሩ ባል ስጠኝ ስትል የኔ አይነቱ ደግሞ ጸጋ ይልና ድምፁን ከፍ አድርጎ እባክህ አምላኬ ጥሩ ሚስት ስጠኝ ይላል። መታየት አይቀርም ቀና ተጣበስን ማለት ነው።
አንተ ምን አለብህ አሹፍ?
የምሬን ነው ሔዋን፣ በጣም ተጎሳቁልሻል እኮ።
ምን ላድርግ ብለህ ነው? ከውስጤ ላወጣው የማልችለው ሐዘን ገብቶብኝ።
ግን ዝም ብዬ ሳስበው እንደዚህ ግትር አትመስይኝም ነበር።
ይሄ እኮ ግትር የመሆን ያለመሆን አይደል፣ የደረሰብህ ነገር ክብደቱና ቅለቱ ነው እንጂ።
ሔዋን፣ ምንም እኮ በቃ ለምን አትየውም? በቃ ነገርን ቀለል አድርጎ ማየት አሪፍ ነው እኮ። ጆሲ ራሱ በጣም ተጎድቷል።
የዛን ከይሲ ስም አትጥራብኝ።
Okay፣ እሺ፣ እሺ፣ አልጠራም። ግን በጣም ይገርማል። የሁለታችሁ ፍቅር ሲታይ ልክ እንደዚህ በቀላሉ ምናምን
ፍቅራችሁ አትበል፣ ያንቺን ፍቅር በል። እሱማ እኮ ፍቅሩን አሳየኝ ከገዛ እህቴ ጋር ተኝቶ።
እሱማ እህትሽ ራሱ የምትቻል አይነት አይደለችም።
ጠበቃ ልቆምለት ነው የመጣኸው?
አይደለም፣ አይደለም፣ አይደለም ሔዋን፣ እኔ ሁለታችሁም ነው የምታሳዝኑ። የምሬን ነው። እሱ እዛ ራሱን በአልኮል እየቀጣ ራሱን ሊገል ደርሷል። አንቺ ደግሞ ዝም ብለሽ በብቸኝነት ራስሽን እየቀጣሽ በቃ በጣም ታሳዝናላችሁ።
ውረድልኝ ኤርሚያስ፣ ላስቀይም እችላለሁ። ውረድልኝ።
ቆይ ለምን?
በቃ ውረድልኝ አልኩ። አይናችሁን ማየት አልፈልግም ካሁን በኋላ።
አንድ ነገር ግን ልንገርሽ፣ እህትሽ በጣም ሴሰኛና ቅንዝረኛ ነች። እሺ ንገሪያት በእናትሽ።
Hello፣
አቤት።
ለስዕሉ የላክነውን እኮ application accept አደረጉ።
Congra።
ስለዚህ ገንዘቡን ስጪኝ።
አይ ጆሲ፣ እንዴት ነው አዚቲ ብር ትሸመጥጣለች አሉህ እንዴ? ሰማለህ? አንተ ከኔ ጋር ላሳለፍከው አይደለም 1 ሚሊዮን ብር 1 ብር ሲበዛብህ ነው።
አይደል? ይኸውልሽ አዜብ፣
አሁን ስራ ላይ ነኝ። ዝም በል በእናትህ።
አህያ ስትሰለጥን ተንጋላ ወደ ላይ ካልሸናው ትላለች አሉ። ይሸጣላ። ይሄ ሁሉ ይሸጣል። ቤቱም ራሱ ይሸጣል።
600,000። ምን ያልሸጥኩት ነገር አለ? እድሜ ያልኩትን ስዕል ሔዋን፣ ሔዋን ያንዴ መጨረሻ ቃል ስሚ። ንስሐዬን ኑዛዜ ባላውቅም አንዴ ስሚ።
ሔዋን፣ ምን አለ አንድ ዓይንሽን እያየሁ ባወራሽ ምን ያህል ፍቅርሽ ውስጤ እንዳለ ትረጂ ነበር። አላደለም። ግን ብትሰሚኝም ባትሰሚኝ ከነ ኃጢአቴ ከምሞት ተናግሬው ብሞት ከንስሐ ይቆጠርልኝ ይሆናል። ሔዋን፣ ፍቅርሽ ከምንም ከማንም በላይ ከማንም አይቼው የማላውቀው ፍቅር ሰጥሽ። ድህነቴን ሳትንቂ ቤቴ መተሽ እህትሽ በተጸየፈችው አንቺ ግን ክብርሽን ሰጠሽ። አውቃለሁ። እዚህ ሁሉ የጋለ ፍቅር ላይ ውሃ ደፋሁ። ስኬቴን በአቋራጭ አገኛለሁ ብዬ ተሳሳትኩ። እህትሽ ጋር ያገናኘን ጥሩነቷ ወይም ንጹሕ ፍቅሯ አይደል። ደካማ ጎኔን አውቃ ወረደች። ፍቅሬን ነሳችኝ። ሔዋን፣ አሁን ሁሉን አጥቻለሁ። አንቺን፣ ፍቅርሽን፣ ሁሉ ነገሬን አጥቻለሁ። በምድር ላይ ለእኔ መኖር ምን ያስፈልጋል?
ዮስዬ እወዳለሁ እኮ።
ሔዋን ሙች ሁሉን ነገር እርሺውና ይቅር በይኝ።
እሺ፣ ይዘኸኝ ጥፋ። ከእንግዲህ የእህቴን ዓይን እያየሁ አንድ ደቂቃ መቆየት አልችልም።
ምነው?
ለዚህም አይደለም፣ አንዴም ቢሆን ከእናትና ከአባቴ ቤት በቬሎ ብወጣ ደስ ይለኛል።
ጠለፋ አስመሰልኩት።
Memory.
ሔዋንዬ፣ ነገ በሌሊት ነው የምመጣው።
That's all I have and all I'm taking with me. Goodbye. Oh, please don't cry, 'cause we both know that I'm not what you need. But I will always love you. I will always love you.
ሙሽራዬ ሙሽራዬ የወይን አበባዬ የማንነቴ ልክ
አቤት፣
አቶ ዮሴፍን ፈልጌ ነበር።
ዮሴፍ ነኝ።
ይኸው መልእክት ነበረ።
እሺ።
መኪና እየጠበቀ ስለሆነ እባክህ ቶሎ በል።
የህይወት ወሰኔ የመንገዴ ማሾ የእድሜ ብርሃኔ የዘላለሜ ነሽ የነፍስ ኪዳኔ እንኳን በሕይወትሽ እንኳን በሕይወቴ።
አይ ጆሲ፣ ገና ስሜን ስታነበው እንዴት ፍንክንክ እንደምትል ይታየኛል። ወሳኝ ሰዓት ላይ ከተፍ ብዬልሃለሁ። የዘላለም ስኬቴ ነው ለምትለው ውድድር ዋዜማ ላይ እንደምትገኝ አውቃለሁ። ይህ ስኬት ደግሞ በፍጹም እንዲጨናገፍብህ አልፈልግም። ጆሲ፣ የምትፈልገውን የብር መጠን ዛሬውኑ እሰጥሃለሁ። ግን ከአንተ ልጅ እንዲኖረኝ ፈለጉ። ይህ ደግሞ ለአንተ እጥፍ ደስታ። ስለዚህ ቤቴ ልዩ ፕሮግራም አዘጋጅቻለሁ። በፍጥነት ናና እየኮተኮትክ ተንከባከበኝ። እኔ ደግሞ ፍሬውን አበላሃለሁ።
አንተስ አሁንም እየታገልክ ነው። ግን አሁን አንድ የመጨረሻ እድል መጥቶልሃል። የእኔ ፍቅር የሚያጨልም ያንተ ስኬት ደግሞ የሚያለመልም። ግን እኔ ራስ ወዳድ አይደለም። ለፍቅሬ ባደላ ራሴ እንደ ገብጋባ ነው የምቆጥረው። አንተ የኔ ስኬት ነህ፣ ሁሌም ከፍ ብለህ ትታያለህ። ስለዚህ
ሔዋን ለእኔ ሁሉም ነገሬ ነሽ። ፍቅሬም፣ ህይወቴም፣ መንገዴም፣ ተስፋዬም በቃ ሁሉም ነገሬ ነሽ። ግን አንድ ነገር መሆን አልቻልሽም። ስዕሌን ሁሉን ላንቺ ብዬ መተው እችላለሁ፣ ነፍሴንም ጨምሮ። ግን ስዕሌን ረግጦ ማለፍ አቃተኝ። ስለዚህ አልመጣም። የስዕሌን ስኬት ከጫፍ ላደርስ ሄጃለሁ። እግዚአብሔር ከአንቺ ጋር ይሁን።
አባባ አንድ ጥያቄ ልጠይቅዎት።
ይቻላል ልጄ።
ልጅ አለዎት?
12 ልጆች አሉኝ። በደህና ጊዜ ወለድኳቸው።
Experienced ነዎት ማለት ነው።
ምን አልከኝ?
አይ እዚሁ ነው። ይቅርታ፣ ልጅ እንዴት ሊወለድ እንደሚችል ሊነግሩኝ ይችላሉ?
አልገባኝም።
አሁን ይሄ እንዴት አይገባም? ማለት ምን ምን ቢደረግ ልጅ ሊወለድ ይችላል?
በእኔ እውቀት ልክ ወንድ ከሴት ጋር ሲተኛ ብቻ ነው እንደሚወልድ ማውቀው።
ይሄን እንኳን በእርሶ እድሜ ገና የተወለደ ልጅ እንኳን የወጣበትን ዞሮ አይቶ እንዴት እንደተወለደ ያውቃል።
ታዲያ ከሱ ውጪ ምን አለ ብለህ ነው?
ግን እርስዎ እኚህን ሁሉ ልጆች ሲወልዱ ከሴት ጋር እየተኙ ነው?
ልጄ አብደሃል በል። ታዲያ በምን ሊሆን ነው?
አላውቅም፣ ግን በቃ አባባ የሆነ የተለየ ነገር እንዲኖር ፈለግ።
በምን ምክንያት?
ታሪኩ ብዙ ነው። ግን በቃ ሚስቴ ከኔ ጋር ሳትተኛ ከኔ ልጅ እንድትወልድ ፈለግኩ።
ኦሆ በላ የዘር ፍሬህን እንደ አበባ በንፋስ ላክላታ።
በቃ ተዉት። እያዩ አይነዱ።
እዚህ ውስጥ ሲጃራ ማጨስ አይቻልም።
በቃ አላጭስማ። ኦፕራሲዮን ክፍል አስመሰሉት እኮ።
የምትሄደው ኦፕራሲዮን ከማድረግ ስለማይተናነስ ትንፋሽ እንድሰበስብ ብዬ ነው።
በቃ ተውኝ። እንደምን ምንም ነገር ማውራት አልፈልግም። በቃ አያውሩኝ።
Hello hello hello።
Hello ኤርሚ፣ እንዴት ነህ?
አለሁልህ። ከመቼው አግኝቼ በነገርኩ እያልኩ እኮ ነው። እግዚአብሔር ዛሬ አንዷን chick አግኝቼ ሳጫወታት አደርኩ።
ኤርሚ፣ የደወልኩት እኮ እኔ ነኝ።
አንተ ደስ ብሎኝ እኮ ነው። በእናትህ አዳምጠኝ። ስማ፣ ምን አይነት chick መሰለች? በቃ already she's 17 or 18። ድራሹ ጠፋ በከፍተኛ ትግል። ውይ!
ኤርሚ፣ ለምን እንኳን እንደደወልኩልህ ስማኝ እንጂ።
በእናትህ ለምንድን ነው የምታካብደው? አንተ እኮ ወሬ እኮ ወይ ካሮጊቷ ወይ ከሔዋን አያልፍም እኮ። ይሄ እኮ አዲስ ነገር ነው። ለምን አሰማኝም?
ቶ
ቆይ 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 ቆይ፣ እንዴ አመረርክ እንዴ? ምንድን ነው ምንድን ነው ምንድን ነው?
አሮጊቷ ደብዳቤ ልካ ነበር።
ሂድ። ሞተች ሞተች። አዜብ ዮሴፍ።
ኤርሚያስ አትቀልድ። ከእኔ ልጅ መውለድ እንደምትፈልግና ያንን ካላደረኩ ደግሞ የምፈልገውን ገንዘብ እንደማትሰጥ።
እንዴ እቺ አልሞት ባይ ተጋዳይ። ቆይ ምን አልክ አንተ? በእግዚአብሔር።
ይኸው ሊሞና ሱት ልካ ወደ እሷ እየሄድኩ ነው።
ምን ዮሴፍ፣ አንተ ያማል እንዴ? የላከችልህ የሬሳ መኪናና ከፈን ይሁንብሽ። ፑ! ብትሞት ነው የሚሻል። ቆይ ሔዋንስ?
ሔዋንማ እንደምመጣ በማሰብ ቬሎ ለብሳ እየጠበቀችኝ ነው። ግን ኤርሚ፣ የዘላለም ስዕሌስ?
አንተ ዝም በል። አንተ ስዕል ካልሳልክ መኖራችንም እንዴ? አንተ ከዛ ሁሉ ጉዳት በኋላ እቺ ልጅ ላገባት ነው ብለህ ነግረህ አጫውተኝ። ድጋሚ እንደዚህ አይነት ስህተት ሰርተህ እቺ ልጅ ላይ የሞት ፍርድ እንደመፍረድ አይሆንብህም?
ይኸውልህ ኤርሚ፣ በቃ ለእሷ ጽፌ ቤት ያስቀመጥኩልህ ደብዳቤ አለ። በቃ ነፍሷን ከስቃይና ከመከራ ስለሚታደጋት ወስደህ ስጣት።
ይሻላታል ዮሴፍ፣ ከእንዳንተ አይነቱ ገልቱ ጋር ጊዜዋን ከምታጠፋ ይሻላታል። አሁኑኑ ሄጄ እሰጣታለሁ። እሺ ማትረባ።
ቆይ ቆይ ኤርሚ፣ አዜብ ጋር ሳልሄድ ልጅ ሊወለድ የሚችልበትን መንገድ ታውቃለህ?
ልንገርህ፣ እንትን ሲባል አልሰማም? ይሄ የብልቃጥ ልጅ።
አልሰማውም።
እንዴ ምን ችግር አለው? ቀላል እኮ ነው። የዘር ፍሬን በሆነ ነገር packed አድርገህ ትልክላታለህ።
ደደብ ነህ። እሺ።
አንድ ያቁሙልኝ።
የት ልትሄድ ነው?
ሽንቴን ልሽና።
አንደኛውን እዛው ስትሄድ ትሸናው የለ?
እባክህን ልጅቷ ዝም በል። መጠጥ ይዘህልኝ ና። 1 ሚሊዮን ብር።
1 ሚሊዮን ብር?
1 ሚሊዮን ብር።
በጣም ይገርማል።
ድሃ እኮ ብላ ስትለው መከራ፣ ዝም ስትለው የረሃቡ ጩኸትና ይሄ ግሳቱ መከራ። ወንድ ነው። ወንዶች የሚያደርጉትን ነገር ታደርጋለህ። ምንድን ነው እንደዚህ? ወንድ ነህ አይደለም?
አዎ ወንድ ነኝ።
ወንድ በሀገር የለም ብሎ እኮ ነው የሚጫወትብኝ።
ምን ነው ልጄ፣ ወጣ ገባ በዛህ፣ ችግር አለ እንዴ?
ህይወቴ ላይ ሁለት መንገድ አለ። የትኛው ትክክል እንደሆነ አላውቅም። በየትኛው እንደምወስን ግራ ተጋብቼ።
ሳስበው ይሄኛው ቀና መንገድ ይመስለኛል።
አምላኬ፣ ምን አይነት ፈተና!